አርሶ አደር አማሃ አብርሃም ይባላሉ። ቢሾፍቱ ከተማ አቅራቢያ በጤፍ ምርት የሚታወቀው የአዳአ ወረዳ ነዋሪ ናቸው። የዘመናት መተዳደሪያቸው ሆኖ በቆየው የግብርና ስራ በተለይ በጤፍ ምርታማ መሆን የጀመሩት የደብረ ዘይት ግብርና ምርምር ማዕከል የሚያወጣቸውን የምርምር ውጤቶችና እውቀት በመጠቀማቸው እንደሆነ ይገልጻሉ።
ለምሳሌ በጤፍ ላይ local ጤፉን ስንጠቀም የነበረው ከ6 እስከ 8 ኩንታል በሄክታር ሲገኝ የነበረው አሁን በአርሶ አደር ደረጃ ብትሄድ 38 ድረስ የተገኘበት ሁኔታ አለ። ይሄ ምንድን ነው? አስተሳሰቡ፣ አስተራረሱ፣ system ኡ በሙሉ አዲስ ቴክኖሎጂ በመጠቀሙ ምርቱ ጨምሯል።
አርሶ አደር አማሃ ጤፍን ለራሳቸው ከማምረት ባለፈ ለኦሮሚያ ክልል ምስራቅ ሸዋ ዞንና ሌሎች አካባቢዎችም ከምርምር ማዕከል የተለቀቁ የጤፍ ዝርያዎችን የዘር ብዜት ተደራጅተው በማምረት ማከፋፈል መጀመራቸውን ተናግረዋል። ሁሉም አርሶ አደሮች በምርምር የተገኙ ዝርያዎችንና ቴክኖሎጂን እንዲጠቀሙም ይመክራሉ።
ባካችሁን አርሶ አደሮች በቅርባችሁ ያለውን ጤፍ፣ በቅርባችሁ ያለውን የግብርና ሚኒስቴር የምርምር ማዕከል ጠይቁ። ዘር የት ነው የሚገኘው? አዳዲስ ዝርያ የት ነው ያለው? በእጃችሁ ላይ ያለውን ዘር ሁል ጊዜ ደጋግማችሁ አትዝሩ። ቴክኖሎጂን ብትጠቀሙ ምርታችሁ ያድጋል።
ሁለተኛው ዙር የጤፍ ምርታማነት ማሳደጊያ ፕሮጀክት ማስጀመሪያ ወርክሾፕ በቢሾፍቱ ከተማ በተካሄደበት ወቅት የኢትዮጵያ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ፈቶ ይስሞ ጤፍ ለዘመናት ዓለም አቀፍ የምርምር ትኩረት ሳያገኝ መቆየቱንና አሁን ግን እየተሰራበት እንደሆነ ገልጸዋል።
ይህንን ሰብል ለማሻሻል በሀገራችን አቅም ደረጃ ብዙ ስራዎች እየተሰሩ ቆይተዋል። ያም እንግዲህ ብዙም ፈቀቅ አላደረገውም። ምክንያቱም አንደኛ ከሳይንሱም አንጻር፣ ሁለተኛም ከፋይናንሱ አንጻር ብዙ ችግሮች፣ ማነቆዎች ስላሉብን፣ ዞሮ ዞሮ የኢትዮጵያ ግብርና ምርምር ኢንስቲትዩት በጣም ብዙ ጥረት እያደረገ ነበር ባለፉት አመታቶች። ለዛም ምርትና ምርታማነት የሚያሳድጉ እንደነ ቁንጮ የተባሉ ዝርያዎች መልቀቅ ችለናል።
የደብረ ዘይት ግብርና ምርምር ማዕከል ዋና ዳይሬክተር ዶክተር ዳኜ ሞጆ ማዕከሉ ብሔራዊ የጤፍ ምርምር ማዕከል እንደመሆኑ ሰፊ ስራ መሰራቱን አስረድተዋል።
Donor ኦች ጋርም በመተባበር ይሄ ፕሮጀክት መጣ። በዚህ ፕሮጀክት ድጋፍ አራት ዝርያዎች በዋናነት እና አንድ ዝርያ እንዲሁ የተወሰነ support አድርጓል። እነሱ በአጠቃላይ አምስት ዝርያ አካባቢ በዚህ ፕሮጀክት ተደግፎ ተለቋል ማለት ነው።
በኢትዮጵያ ግብርና ምርምር ኢንስቲትዩት የጤፍ ፕሮጀክት አስተባባሪው ዶክተር ሰለሞን ጫና ያለው በበኩላቸው በፈረንጆቹ 2017 በተጀመረው የመጀመሪያ ፕሮጀክት የተገኙ ውጤቶችንና አሁን በሚጀመረው ሁለተኛው ዙር ፕሮጀክት የሚሰሩ ስራዎችን ጠቅሰዋል።
በጤፍ ምርት ያሉትን ማነቆችን ለመፍታት ዝርያ ከማውጣት ከማመንጨት ጀምሮ እነዚህ የወጡ ዝርያዎችን ዘር ማባዛት፣ ማሰራጨት፣ የተለያዩ የአሰራር ዘዴዎችን በማሻሻል በርካታ ስራዎችን ሲሰራ ነበር። በዚህም ትልቅ ውጤት አምጥተናል። ይህ በመሆኑ ሁለተኛ ዙር ፕሮጀክት እንደዚሁ develop አድርገን አሁን ላይ ሲንጀንታ ፋውንዴሽን ብቻ ሳይሆን የስዊዝ Agency for Development and Cooperation ጋር በትብብር የሚሰራ ፕሮጀክት ነው ማለት ነው የዛሬው።
በሁለተኛው ዙር የጤፍ ምርታማነት ማሳደጊያ ፕሮጀክት ማስጀመሪያ ወርክሾፕ በጤፍ የምርት ሰንሰለት በተሰማሩና በሌሎች ባለድርሻ አካላት ጽሁፎች የቀረቡ ሲሆን፣ የፕሮጀክቱ ደጋፊ ከሆኑት መካከል የሲንጀንታ ፋውንዴሽን ምርምርና ስርጸት ኃላፊ ዶክተር ዶሚኒክ ክላውሰር ለፕሮጀክቱ ስኬታማነት ጥረት ማድረግ ያስፈልጋል ብለዋል።